እንግዲህ ይፍቱ፣ እንደሚታወቀው የአዲስ አበባ ከተማ የኮሪደር ልማት 724 እየተሰራ ነው። በከፍተኛ ፍጥነትም ነው እንግዲህ ስራው እየተከናወነ የሚገኘው። እንደተለመደውም ደግሞ እኛ በምሽት የዜና ወጃችንም ለተመልካቾች አጠቃላይ የምሽቱ ስራ ምን ይመስላል እያልንም ለተመልካቾች መረጃዎችን በየዕለቱ እያጋራን እንገኛለን።
ልክ ነው። በቀደመው መረጃችን ተመልካቾችም እንደተከታተሉት ባልደረባችን ፍቃዱ መለሰ በትናንትናው ምሽት ከሌሊቱ 7 ሰዓት የነበረውን የስራ እንቅስቃሴ በተመለከተ ነው ለተመልካቾቻችን ሲያስቃኝ የቆየው። ባልደረባችን ካሳሁን አንዱ አለምም በተመሳሳይ እዛው ከሜክሲኮ ሳር ቤት ወሎ ሰፈር ባለው ፕሮጀክትን ለመቃኘት ሜክሲኮ አካባቢ ነው የሚገኘውና ቀደም ሲል እንግዲህ ዝናብ የሚጥል ነበረ። በአሁኑ ሰዓት ያለውን ሁኔታ ስቱዲዮ ሆነን አናውቀውምና ካሳሁን ሙሉ መረጃውን ይሰጠናል። ጤና ይስጥልን ካሳሁን፣ ጠቅላላ ያሉህን መረጃዎች ለተመልካቾቻችን አድርስልን።
ጤና ይስጥልን ተመልካቾቻችን፣ እንደምን ውላችኋል። ይፍቱ ስራና ሳለ ገብርኤል፣ እንግዲህ ቀደም ተብሎ በተላለፉት ዜናዎች ላይ እናንተም በመግቢያችሁ ላይ እንደጠቀሳችሁት አዲስ አበባ በተለይም ደግሞ ከቅርብ ጊዜያት ወዲህ በስፋት ከምታከናውናቸው የመሰረተ ልማት ግንባታ ስራዎች መካከል በቅርቡ ባለፉት ሳምንታት የጀመረችው ይህ የኮሪደር ልማት ስራ ተጠቃሽ ነው። እንግዲህ በዋናነት ይህ የኮሪደር ልማት ስራ በዋናነት ለአዲስ አበባ ከተማ ምን ማለት ነው፣ ለአዲስ አበባ ከተማ ነዋሪዎችስ ምን አይነት ትርጉም ይኖረዋል የሚለውን አዲስ ሚዲያ ኔትወርክ በተለያዩ ጊዜ በተለያዩ አካባቢዎች እየተንቀሳቀሰ ለእናንተ ለውድ ተመልካቾቻችን እያደረሰ ይገኛል። በተለይም ደግሞ ይህ የመንገድ ኮሪደር ልማት ስራ በዋናነት የከተማዋ ነዋሪዎች፣ የአዲስ ሚዲያ ኔትወርክ፣ የአዲስ ቴሌቪዥን ተመልካቾች አጠቃላይ የመንገዱ ሂደት ምን ደረጃ ላይ ይገኛል፣ የየቀን ሂደቱ እንዴት ይገለጻል፣ የመንገዱ ደረጃስ በምን አይነት ሁኔታ ነው ያለው፣ በምን ያክል ጊዜ ይጠናቀቃል የሚለውን የማወቅና የማየት ፍላጎት እንዳላቸው መሰረት በማድረግና ምክንያት በማድረግ አዲስ ሚዲያ ኔትወርክም እንግዲህ በተለያዩ አካባቢዎች እየተንቀሳቀሰ የመንገዱ ሂደት ምን ደረጃ ላይ ደርሷል፣ የመንገድ ጥራት ደረጃ ውስጥ እንዴት ይገለጻል የሚለውን ለአድማጭ ተመልካቾቻችን በተደጋጋሚ እያደረስን እንገኛለን። አሁንም እንግዲህ ሜክሲኮ አካባቢ ነው የሚገኘው። በአዲስ አበባ ከሚገነቡ የኮሪደር ልማቶች መካከል አንደኛው የሆነው ከዚህ ከፒያሳ አድዋ ድል መታሰቢያ ጀምሮ በለገሃር አድርጎ በሜክሲኮ ያረግና በሳር ቤት ወደ ወሎ ሰፈር የሚደርሰው ወደ 10 ኪሎ ሜትር የሚረዝመው መንገድ ነው። ይህ መንገድ እንግዲህ ባለፈው ሳምንት ካለፉት ሳምንታት አካባቢ ጀምሮ በተደጋጋሚ እየመጣሁ የመንገዱ ሂደት ምን ደረጃ ላይ ይገኛል የሚለውን ቅኝት እያደረጉ ነበረ። የዛሬ ሳምንት ሰኞና ማክሰኞ እዚህ አሁን የምገኝበት ቦታ ላይ ተገኝቼ የመንገዱ ሂደት ምን ይመስላል የሚለውን ለእናንተ ለውድ ተመልካቾቻችን አድርሼ ነበረ። ተመልካቾቻችን፣ በዋናነት ባለፈው ሳምንት የነበረው ሂደት በተለይም የመንገዱ ግራና ቀኝ ክፍል ላይ ሙሉ በሙሉ ተቆፍሮና አላስፈላጊ የሆኑ መፍረስ ያለባቸው መነሳት ያለባቸው ነገሮች ተነስተው ለመንገዱ አስፈላጊ የሆኑ የመሰረተ ልማት ስራዎችን የመቅበር፣ የውሃና ፍሳሽ ስራዎችን እንዲሁም ደግሞ የኤሌክትሪክና የቴሌኮሚኒኬሽን መሳሪያዎችን የመቅበር ስራዎች እየተከናወኑ መሆናቸውን፣ የማስፋፊያ ስራ ላይ የተከናወነባቸው መንገዶች ላይ ደግሞ የዚህ የሬንጅ የመድፋት ስራዎች እየተከናወኑ ስለመሆናቸው ለእናንተ ለተመልካቾቻችን አድርሼ ነበረ። ከዚያን ጊዜ ጀምሮ ደግሞ በተለይም ደግሞ ማክሰኞ ዕለት፣ የዛሬ ሳምንት ማክሰኞ ዕለት አካባቢ የሳር የመትከል የመንገዱን የማስዋብ ስራዎችና በግራና ቀኝ ያሉ ስራዎችን አጠናቆ የመሰረተ ልማት እነዚህ የሚቀበሩ የመሰረተ ልማት ስራዎችን የመቅበር ስራውን አጠናቆ በተለይም ደግሞ እነዚህ ሬንጅ የመድፋትና የአስፓልት የመደበኛ የአስፓልት ስራውን የማከናወን ስራ ስለመጀመሩ አንስቼላችሁ ነበረ። ዛሬ እንግዲህ ለሳምንታት ባለፉት ቀናት የተከናወነው ስራ ምን ይመስላል? ቀደም ብዬ እንዳነሳሁት ቀደም ተብሎ የተላለፉ ዜናዎችም እንደጠቀሱት ይህ የመንገድ ኮሪደር ልማት ስራ ለ24 ሰዓታት እየተከናወነ ነው የሚገኘው። በእነዚህ 24 ሰዓታት ውስጥ ምን አይነት ለውጥ መጥቷል? በተለይም ባለፉት ሳምንታት ከሰኞ እስከ ሰኞ በነበረ ሂደት ውስጥ ምን አይነት ለውጥ አለ የሚለውን ቅኝት ለማድረግ ሞክሬ ነበረ። በዛሬው ዕለት እንግዲህ ከዚህ ከሜክሲኮ አደባባይ ጀምሮ በተለይም ደግሞ ከፌዴራል ፖሊስ ህንፃ አካባቢ ጀምሮ እስከ መሀከል ላይ ወደ ሳር ቤት አደባባይ እስከ መድረሱ ትንሽ መሀከል ላይ እስካለው አፍሪካ ህብረትም ትንሽ አልደረሰም። እስከዚያ አካባቢ ያለው ቦታ ላይ ሳር የመትከልና የሚያማምሩ በጣም ትልልቅ ዘንባባዎችን የመትከል ስራ እየተከናወነ መሆኑን ተመልክቻለሁ። ከዚህ ባሻገር ከመንገዱ ግራና ቀኝ በኩል ያሉትም የመሰረተ ልማት የውሃና ፍሳሽ፣ የኤሌክትሪክና መሰል የቴሌኮሙኒኬሽን መሳሪያዎችን መሰረተ ልማቶችንና ኬብሎችን እንዲሁም ደግሞ ቱቦዎችን መፋሰሻ ቱቦዎችን የመቅበር ስራውም ተጠናቆ አካባቢውን የማጽዳትና ውብ የማድረግ የሚነሳው ቁፋሮ ላይ የነበረው የወጣውን አፈርና ድንጋይና ከዚህ የህንፃ ፍርስራሾችን፣ የአጥር ፍርስራሾችን የማንሳት ስራ እየተከናወነ መሆኑን ተመልክቻለሁ። ከዚህ ባሻገር ግን በጣም ትልቅ ለውጥ ሆኖ የተመለከትኩት በዛሬው ዕለት ይሄ የእግረኛ መንገዱ፣ እንደምናውቀው እንግዲህ ይህንን መንገድ በዋናነት ማስፋትና መስራት የተፈለገበት ዋነኛው ምክንያት አዲስ አበባ ተሽከርካሪዎችን ብቻ ታሳቢ ያደረገች ከተማ ነች። ስለዚህ እግረኞችን ታሳቢ ማድረግ፣ ይሄ ሞተር አልባ የሆኑ ተሽከርካሪዎችን ታሳቢ ማድረግ አለባት የሚል ዓላማ እንዳለ ይታሰባል። ከዚህ አንጻርም ወደ ከመንገዱ ግራና ቀኝ 7 ሜትር የሚሰፋ የእግረኛና የባይስክል መጓጓዣ መንገዶች አሉ። እነዚህ መንገዶች እንግዲህ በዋናነት በእግረኛ መንገዶቹ ስር ነው እነዚህ የውሃና ፍሳሽና መሰል መሰረተ ልማቶች የሚቀበሩት። እነዚህ መሰረተ ልማቶች ተቀብረው ተጠናቀው አስፈላጊው አፈር የመመለስ ስራ ተቀብሮ ተጠናቆ አፈር ተመልሶ በሮሎ ወይ ደግሞ ዳምጦ በምንለው መኪና የመጠቅጠቅ ስራውም ተጠናቆ በአሁኑ ሰዓት በዛሬው ዕለት የተመለከትኩት ዛሬ ትንሽ ቀደም ብሎ የተጀመረው ይሄ ቴራዞ የሚባለውን የማንጠፍ ስራና ለእግረኛ ምቹ የማድረግ ስራ እየተከናወነ መሆኑን አይቻለሁ። 11 ሰዓት አካባቢ ጀምሮ ከበድ ያለ ዝናብ እየጣለ ነበረ። በዚህ ሂደት ውስጥ ሁሉ እንግዲህ ዘንባባዎችን የመትከል፣ ለዘንባባውና ለሳሩ green የሚሆነው ወይ ደግሞ አረንጓዴ የሚሆነውን ለውበቱ አስፈላጊ የሆኑ እነዚህ እንደ ኮምፖስትና መሰል አፈሮችን ደግሞ ከተለያየ አካባቢ የሚመጣውን አፈር የመጨመርና የማስተካከል ስራዎችም እየተከናወኑ መሆናቸውን አይቻለሁ። የሳር የመትከል ስራው ከሜክሲኮ አደባባይ እስከ ታች እስከ ሳር ቤት አደባባይ ድረስ ሙሉ በሙሉ መጠናቀቁንም ተመልክቻለሁ። ከዚህ ባሻገር ግን የዘንባባ ስራውም ቀደም ብዬ እንደነገርኳችሁ ትልልቅ ዘንባባዎች ምናልባት ባህር ዳር በነበረኝ እና ሐዋሳ አካባቢ በነበረኝ ልምድ ነው እነዚህን አይነት ዘንባባዎች የማውቀው። አሁን ግን እነዚህ ዘንባባዎች ትልልቅ ዘንባባዎችም ከዚህ ከሜክሲኮ አደባባይ ጀምሮ እስከ መካከል አካባቢ ድረስ እየተተከሉ መሆናቸውን ተመልክቻለሁ። በቀጣይም እነዚህ ዘንባባዎች እስከ መካከል እስከ ጫፍ ድረስ ተተክለው እንደሚያድሩ መገመት ይቻላል። እንግዲህ በአጭሩ ይህ የመንገድ ግንባታ በዚሁ ሂደት ከቀጠለ፣ ለምሳሌ ቴራዞ የማንጠፍ ስራው በዚሁ አሁን በተመለከትኩት ፍጥነት የሚከናወን ከሆነ በአጭር ጊዜ ውስጥ ምናልባትም ከሳምንታት ባልበለጠ ጊዜ ውስጥ ለእግረኛ ሙሉ በሙሉ ክፍት እንደሚሆን መገመት ይቻላል። በአጠቃላይ ይህ የኮሪደር ልማት ስራ በእጅግ ደስ በሚል ፍጥነት እየተከናወነ መሆኑን ተመልክቻለሁ። አዲስ ሚዲያ ኔትወርክ፣ አዲስ ቴሌቪዥንም የመንገዱ ሂደት ነዋሪዎች፣ ከተለያየ አቅጣጫ የሚንቀሳቀሱ ነዋሪዎች የዚህ መንገድ ሂደት ምን ደረጃ ላይ ይገኛል የሚለውን ማወቅ ስለሚፈልጉ አዲስ ቴሌቪዥንም በ24 ሰዓት ሂደቱ ምን ለውጥ አለው የሚለውን ለማስቃኘት ለእናንተ ጥረት የሚያደርግ ይሆናል። ለጊዜው ያለኝ መረጃ ይህንን ይመስላል። ይፍቱ ስራና ሳለ ገብርኤል።
መልካም፣ ሪፖርተራችን ካሳሁን አንዱዓለም ከሜክሲኮ አደባባይ አካባቢ ላደረስከን መረጃ እጅግ አድርገን እናመሰግናለን። መልካም ምሽት ተመኘን።